አሜን፣ እኔ አሜን ልበል። እንዴት እኔ እኮ ይሄ ልጅ ሁለታችሁም ጤነኞች አይደላችሁም። እንዴት እውርን እውርን እንዴት ይመሯል? ማን
የወንዶች ጉዳይ የሚኮራበት ምርጥ አባላቸው። ወይኔ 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 ወይኔ፣ ምነው እኔም እንደሱ በእናትህ።
እንዴ ጽናጽል እንደዚህ ተይዞ አይታወቅም። እንደዚህ የሚያዘው weed ነው። ይህ ሰውዬ መቅረጽ ያለበት የቅዱስ ያሬድን ሐውልት ሳይሆን የቦብ ማርሊ ነው።
ቅብላ እያለች ነበር ሐውልቱ ስትሰራ፣ ስታማ ጋንጃ ፍላምታ እያለች ነበር ስትሰራ የነበረው ማን።
ይታያችኋል። ከ1955 ዓመተ ምህረት ጀምሮ እየሰራ ያለ እርጎ ቤት ነው። በጣም ያበደ እርጎ።
Idea ው ከየት ይመጣላችሁ ግን? ኧረ እኔ በቃ እጄን አንስቻለሁ ከእናንተ ላይ።
ለዘመንሽ ለዘመኔ ብቸኝነት ድል ሊነሳ ሊያገኝ ነው መቋጫ።
ምን ያስቃል?
ጣጣትሽ
ኤንጂ ተመልሶ። ሰላምታ እንዲሆን ሰላም ፍቅር ጤና ለሁላችን። እንኳን በሰላም ወደ ቻናል መጣችሁ። እኔ ናቲ ግዛው ፍራንድ እባላለሁ፣ ወይም በአጭሩ ኤንጂ ብላችሁ መጥራት ትችላላችሁ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ሁሌም እንደምንለው ሰዓት ሰዓት የሆኑ ቪዲዮዎች ይዘን መጥተናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እናንተን ዘና ፈታ ሊያስቁ ሊያስለቅሱ የሚችሉ ቪዲዮዎች ተሰብስበዋል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ያላችሁን ሀሳብና አስተያየት ደግሞ comment መስጫው ላይ አስቀምጡልኝ። Social media ላይ፣ የተለያዩ social media ላይ የምታዩቸው ቪዲዮ ያስቃል ብላችሁ የምታስቧቸውን እንዳለ mention ማድረግ ትችላላችሁ። እዚህ ጋር በምታዩ social media like ማድረጋችሁ እንዳትረሱ። ይመቻችሁ።
የምጀምርበት ርዕስ አጥቼ ምናምን አይደለም፣ ትክክለኛውን ነገር ስለምናገር ነው። ለምንድን ነው የሰላምን ፎቶ ኢንስታግራም እየገባክ like እና comment የምታደርገው? Every time she post, every time comment እና like ታደርጋለህ። የት ነው የምትተዋወቁት?
አርቲስት እኮ ናት ፍቅር። ኧረ ተይ።
አርቲስት ቱና ቱና እንዴ!
እንዴ!
ሲጀመር ከኔና ከሰላም ተስፋዬ ለአንተ ማን ነው ቆንጆ? ለአንተ ነው ያልኩት። ለአንተ ከኔና ከሰላም ተስፋዬ ማን ነው ቆንጆ?
አንቺ ነሽ የኔ ቆንጆ።
ግን የኔን ግን ማለት ነው like የማታደርግም comment የማታደርግም። Wow! እኔ አንተ ግዴታ አርቲስት መሆን አለብኝ፣ ሰላም ተስፋዬ መሆን አለብኝ። በዛ ላይ ደግሞ የማማ ዝናሽ ላይም ገብተህ ማለት ነው comment ስር ሃሃሃ በጣም ሲያስቁ፣ እኔ አንተ ላስቅ ግዴታ አሮጊት መሆን አለብኝ።
ሁሌ አይደል እንዴ ምስቅልሽ? ሁሌ።
ምንድን ነው ፍላጎት? ምንድን ነው ፍላጎት?
ምንም፣ አንቺን ነው የምፈልገው።
የሌላ ሴት ፎቶ ላይ ማለት ነው like እና comment ላገኘህብህ ነው ማለት ነው። አይንህን እንዲህ እንዲህ በስክሪፕቶ ነው ምጓጉጥልህ።
አረ babe please፣ አረ ሰላም ስጪኝ በእናትሽ።
አንዳንድ ሴቶች አሉ ካፈቀሩ እውር ይሆናሉ መሰለኝ። በቃ መግቢያ መውጫ ነው የሚያሳጡት። እኔ እንደዚህ አይነቷ እንዳይጥልብኝ ነው ፈራው። እንደዚህ አይነቷ እንዳይጥልብኝ ነው ፈራው። ማን
አላወቁኝም ማለት ነው። እኔን ነው ዘርረው ሄዱ።
ለአንቺ እንሞታለን፣ እንደዚህ እንገላቸዋለን።
ቆይ እንደውም ለዚህ ጥፋታቸው ጭር ነው ማለት አላወቁኝም።
ለአንቺ ማለት ነው በእንትን ይቆማለሁ በእግሬ።
እልው አድርጌ ነው ሶስቱንም ዘርራቸው ማለት ነው። ሰማቸውን ጭራሽ
እንዴ!
ዝግጁ ናችሁ አይደል?
ምን እሺ ነው የሁላ ጀማ?
አሁን ምን ስትሉ ነበረ?
አንተ ፈርተህ ነው? ማ ማ ማ ማ ማ ማ ማ ማ ማ እኔ የሴት ጀማ ፈራለሁ እኔ?
አንድ ሰው እንዳይቀድመኝ እኔ ከፊት ተመልሼ በሽ
ደረረረረ ምንድን ነው sound ኡ ጠፋ? ምን እሺ ነው እኔ ጋር ነው።
ግር አላችሁ ዋለ መሰለሽ እንዴ? ግር ዋለ መሰለሽ።
እናንተ ናችሁ ባለፈው ጓደኛዬን የመታችሁት።
ለዚህ ጥፋታችሁ ደግሞ ማለት ነው እልው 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 እልው
ምን ይደረግ እንግዲህ ምን ይደረግ?
አሬ መቻችሁ ትችላላችሁ። ልዌ ልዌ ጉድ ሰሩኝ። ፋይል አወጣው።
እሺ ናቲ ዛሬ ይመጣል። ያላረከውን ነገር አርገሃል ብለህ ነው ፋይል እናስወጣዋለን። እስከ መጨረሻው አብራችሁን ቆዩ።
አዎ፣ የኔ ሚስት ጀንጅናሃል በሚል ነገር ነው የምንገባበት። ያላረገውን ነገር ማለት
እኔ ያጋግላለሁ በመሃል በመሃል።
አሽቃባጭ ነው እሱ። Let's get it.
Let's get it.
No, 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 no። ናቲ ነው እኮ ስሙ። ችግር የሚፈጥረውን እዚህ ጋር ነው፣ ናቲ መሆኑ ነው። እስቲ እንየው። ናቲ፣ ይሄ ፈተና የህይወት ፈተና ነው፣ ታሳካዋለህ ብዬ አስባለሁ።
Record እንደምናደርግ ካወቀ prank የምናደርግ ይመስላል።
አቅም ይኸውልህ፣ እንደዚህ ይዘዋሉ፣ ችግር የለም። እኔ ብልጥ ነኝ እኔ በጣም።
እሺ፣ አሁን መጥቷል፣
ጀማው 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 ወስጉድ ወስጉድ። ኧረ አንተ አትሆንም ጭራሽ አንተ።
አንተ አትሆንም፣ ዝም በል።
ምን አደረኩኝ?
ዝም በል።
የእሱ ሚስት እንትን ትላ ጀንጅናለህ በአንድ 50 text አንዴ።
ኧረ እናንተ ምን ነግራችሁ ያለ ነግራክ ነው።
አንተ ለእኔ ሚስት ለእሱ ምህረት
በቃ እኛማ ተመቻቸ። እንዲህ መንገድ ላይ ማለት ትናንትና እንዲህ ይዣት ማለት እንዲህ ይዣት ነው የምሄደው ነው የምልህ።
የማንን
Prank እንደምናደርገው አያውቅም እንዴ? የምሩን ነው የሚያወራው?
የማንን ሚስት ነው
መናገሪያ መንገድ እየፈለገ ነበር።
አንተ የምርህን ነው እንዴ?
የምር አንተ ከእሱ ሚስት ጋር
ታዲያ እንደዚህ እኔ እንደዚህ ፏ ብዬ ታዲያ ላልጀነጀን ነው እንዴ? እንደዚህ ፏ ብዬ
ምን አገባኝ? ሴት ቤት እኮ ሴት ይመጣል።
ይቺ አማርኛ በጣም ነው የምትመቸኝ። ሴት ሴት ትመጣለች። በጣም መወዳት አማርኛ ነች።
ዛሬ ቀን ጠፋ። አባት፣ እዚህ አካባቢ አቅጣጫ ጠፍቶብኝ፣ አቅጣጫ ጠፍቶብኝ።
ወይ። የምን አቅጣጫ?
ከቤ ጠጅ ቤት።
ከቤ ጠጅ ቤት ታዲያ ቀጥታ እኮ መሄድ ነው። ቀላል እኮ መንገድ ነው። ቀጥታ።
ወደ ቀኝ።
ቀኝማ እንደዚህ ነው። ቀጥታ ነው ያልኩሽ እኔ። ቀጥታ ትሄጃለሽ። የሆነ ድልድይ አለ። ድልድዩን እንዳለፍሽ ደግሞ የሆነ ፒስታ መንገድ አለ። በጣም አዛ አዛ ለመኪና የማይሆን ፒስታ። እሱን እንዳለፍሽ ደግሞ ሱቅ አለ።
እሺ፣ በጣም አመሰግናለሁ።
ሱቅ አለ። እሱን ሱቅ ታልፊዋለሽ። ሱቅ ታልፊዋለሽ። ከዛ በኋላ እህል ምናምን የሚያመርቱ አሉ። የሆነ ቁጥቋጦ ምናምን የሚያመርቱ አሉ። እነሱን ትጠይቂያቸዋለሽ፣ ያሳዩሻል። ደግሞ ቀጣይ ሌላ compound መኖሪያ ነገር አለ። እሱን ታልፊዋለሽ፣ ታልፊዋለሽ። አልፈሽው ትሄጃለሽ። ደግሞ በጣም ትሄጃለሽ። ትሄጂና ደግሞ የ2 ብር ታክሲ አለ። የ2 ብር ታክሲ ይዘሽ መጨረሻ ላይ ጣሉኝ ትያቸዋለሽ። እዛ ጋር ከፊት ለፊት ይታይሻል። ከዛ ታልፊዋለሽ። እሱን አልፈሽው ደግሞ ስትሄጂ ደግሞ ጋራዥ ነገር አለ ብለውኝ ሄጄ አይደል እንዴ አጣሁት። አንዴ አጣሁት እንዳንቺ ጠይቄ የለም።
ዋ ትችያለሽ፣ እግዚአብሔር ትችያለሽ አባቴ።
ቁልፉን እዩት፣ ምን አይነት ቁልፍ እንደሆነ። I don't know. What? Oh. Okay.
ኧረ ማር ግን ብሎ ቪዲዮ ስቀርጽ edit አታረጊም እንዴ? ምነው ቆርጠሽ ብታወጪው edit? Wow፣ ይመችሽ አባቴ።
ውድ ቤተሰቦቼ፣ በእኔ ደረሰ በማንም አይድረስ እላለሁ። እዚች ጋር እንደምትመለከቱት iPhone 15 ነው በገበያ የወጣው፣ አሁን አንደኛው ስልክ ነው ብሎ መርካቶ አካባቢ እዛው ገዛሁትና አሁን ኪሱ ውስጥ አስገባው። ቶሎ አስገባውና አሁን 10,500 ብር ስጠኝ፣ ቤት ላይ ታየዋለህ። አሁን የሚወስዱብህ አለ ልጆች አሉ፣ የሚወስዱብህ ልጆች አሉኝና እኔ በርካሽ አግኝቼልሃለሁ፣ የመቶ ምናምን ሺህ ብር ስልክ በርካሽ አግኝቼልሃለሁ ብዬ እየበረርኩኝ ወደ ቤት መግባት፣ ወደ ቤት ገብቼልህ እልጠዋለሁ። ብልጠው ምን ይመስላል? Button ስልክ በ10,500 ብር ሸጠልኝ። ይህንን ብር ግን የተቀበልከኝ ልጅ ቆሞ ያሰራ ቆሞ ያሰራ አንተ
Pro Max 10 Pro Max ይላል።
በእኔ ደረሰ በማንም ኢትዮጵያውያን አይድረስ ብዬ ነው ይሄን ቪዲዮ የሰራሁት።
አሜን አሜን።
በጣም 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 ነው የተበደልኩት ኢትዮጵያውያን።
እኔ ነው ወንድሜ፣ ግን 15 አይደለም እኮ 10 Pro Max ነው የሚለው brother።
እሺ፣ እንዴት ውሃ እንደጠማኝ ብታይ።
ይቅርታ በጣም።
ችግር የለውም፣ ችግር የለውም።
ችግር የለም። ጥፋት እንዳጠፋው አመንክ ማለት ነው?
አዎ፣ ማለት ያው ውሃ አስደፋሽብኝና ይቅርታ እስቲኝ ችግር የለውም።
እኔ ጥፋት አጠፋለሁ?
ምን ለማለት ፈልገሽ?
ጥፋት አጠፋለሁ እኔ?
አታጠፊ።
አላጠፋም። የሰው ልጅ ሁሉ ይሳሳታል፣ ጥፋት ያጠፋል። ሰው አይደለሽም እያልከኝ ነው?
ልፍ ያበላችሁ ዛሬ እቺ ልጅ።
Object ቁስ ነኝ እኔ? ቁስ አካል ዝም ብሎ የተቀመጠ።
እሺ ታጠቢያለሽ በቃ። እንዴ ምንድን ነው የምትይኝ?
አጥፍቻለሁ፣ ጥፋተኛ ነኝ አይደል? እውነት ግን ድሮም ጥፋቴ ከአንተ ጋር መሆኔ ነው። እሺ?
ቶሚን ጥፊ ቀጠቀጠዋል። No one immigration ጥበቆች።
ሰላም ነው ወንድሜ፣ እንዴት ነህ?
እንዴት ነህ?
ሰላም ነው።
አለን አለን።
እንትን ባለፈው መጥቼ ነበረ እና አሻራ ሰጥቼ ነበረ። አሻራ ሰጥቼ ነበር በባለፈው እና ዛሬ ቀጠሮ ነበረኝ እና
ቀጠሮ የምን ቀጠሮ?
ፓስፖርት፣ ፓስፖርት።
ፓስፖርት።
አዎ።
የለ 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 የለ።
ማለት?
የለም ፓስፖርት።
እነሱ እኮ ነው የቀጠሩኝ። አንተ ምን አገባ? ተቀጥሬ ነው ዛሬ ቀን። ምን ሆነ ነው እንዴ? መታኝ እኮ አንተ። ኧረ እባክህ እባክህ አንተ ምን ሆነ ነው? ኢሚግሬሽን አይደል እንዴ?
ውጣ! ምን ኢሚግሬሽን? ውጣ!
እንዴ!
እዛ ያሉ ሰዎች እንደዚህ ናቸው፣ እንደዚህ ናቸው። ተውት፣ አይወራ፣ ኢሚግሬሽን አይወራ። እስቲ ወደ ቻለው ቻለው ቻለው፣ እስቲ ወደ ቻለው። የተዘጋው ዶሴ በርጠሚዎስ።
ጥሏን ከቧጠጥኳት በኋላ የሆነ ባህሏን ምናምን ተቀ Hello አባዬ።
አሁኑኑ ቤት ና፣ የምናወራው ነገር አለ።
ምን ነው፣ ሰላም ነው? እኔ አላውቅም፣ ግን መሄድ አለብኝ።
ለምንድን ነው እንደዚህ አቻኩሎ የፈለገኝ? ሚስጥሮቼን አውቆ ይሆን እንዴ? አይሆንም፣ አይሆንም፣ አይሆንም። ማን ይሆን የነገረው ስለገደልኳቸው ሰዎች? ሰራተኛችን? ለካ እሷን ማስወግጃታለሁ። ጎረቤታችን እና ምንድን ነው ባለሱቋ እንዳረገዘችብኝ አውቆ እንደ ለካ እኔና እማዬ አስወግደናታል። በቃ በህይወቴ ቀንቶ ሊገለኝ ነው ማለት ነው። ይሄ ክፉ ሳይቀድመኝማ መቅደም አለብኝ።
ልጄ፣ ሽንት ቤቱ ላይ ውሃ አላፈሰስክም።
ውሸቱን ነው፣ ቀድሞ ሊገልህ እያሰበ ነው።
በቃ አዎ። እሺ ስማ፣ ለምንድን ነው ሰራተኛችንን የገደልከው?
አይ እኔ የምር ከቤት አንድ ሰው ሲደውልልኝ የሚሰማኝ ስሜት ይሄ ነው። በቃ ና ቤት ፈልገን ነው ካሉኝ በቃ አለቀ። እግዚአብሔርን በስ እንዴት እንደሚጨንቀኝ እኔ ብቻ ነኝ።
ለምን እስካሁን እንዳላገባሽ ታውቂያለሽ? ቆንጆ ስላልሆንሽ አይደለም፣ ነገረኛ ስለሆንሽም አይደለም፣ እድሜሽ ከጋብቻም አልፎም አይደለም፣ ከሌሎች ሴቶች የተለየ ማንነት ኖሮሽም አይደለም፣ የሚወድሽ ወንድ አተሽም አይደለም፣ የሚፈልግሽ ወንድም ለትዳር የሚያስብሽ ወንድም አተሽም አይደለም። ችግሩ ምንድነው ታውቂያለሽ? የማይወድሽን ስለምትወጂ ነው። ያ ስልክ ከ3 ቀን በኋላ የሚያነሳው፣ text ቶሎ የማይመልሰው፣ ከሳምንት አንድ ቀን ወይም ደግሞ ከወር አንድ ቀን እንገናኝ የሚልሽ፣ በቃ ካሁን በኋላ ሄዷል፣ ካሁን በኋላ አይመለስም ልተወው ብለሽ ስትታዩ ድጋሚ የሚመጣው እሱን ስለምትወጁ ነው። ትክክለኛ ትዳር የሚያስይዝሽ የትኛው እንደሆነ ታውቂያለሽ? ያ ስልክ ማታነሽለት፣ 9+ message ድረስ ማትመልሽለት፣ ሁልጊዜ የሚደውልልሽ፣ ስልኩን የምትዘጊበት፣ መቼም ጊዜ የሌለሽ፣ ሁልጊዜ በርሽ ላይ እንትን የሚል የሚያናግርሽ፣ ብታመናጭቂውም ሰድቢውም ምን ብትዩም መቼም የማይተውሽ እሱ ነው ትዳር የሚያስይዝሽ። ሁልጊዜም ቆመን የምንቀረው የምንፈልገውን ስንከተል ነው እና እኛ የማይፈልገንን ስንከተል። ከረፋፋቱኝ። Actually እኔም ከረፋፍ ነኝ፣ ግን የሚወደንን በመውደድ ብንጠመድ ሁላችንም ትዳር ላይ እንወድቅ ነበር። ሸርሜው ይቅርብሽ። ትዳር የሚያስይዝሽ ያ ወፈር ብሎ ብዙም የማያምረው አለ አይደል? የሚያምረውማ ሸሌ ነው። ለማንኛውም አትንከርፈፊ።
አግቢ ቶሎ፣ አግቢ ቶሎ። አዎ፣ እውነት ነው። እና እውነት ነው። እኔ የምከተለውም የለም የምትከተለኝም የለችም። እሺ አሁን እኔ ምን ይባላል? አሁን ለእኔ አይደለም መታዘን ያለበት ከታዘነ።
ለአንድ ሲኒ ቡና 100 ብር ሰጥቼ ቻለ። ምኑ ምኑ ነው የቻለው? አባ ማናጀሩን ጥሩልኝ። Export standard ነው። ምን አገባኝ? ሀገሬ ላይ እኮ ነው የሚበቅለው። ተው እንጂ።
አረ ግፍ እኮ ነው ኢትዮጵያ የሚሰራብን። 11 ዓመቴ ነው እመኑኝ።
አዴ በፈጣሪ ሰላም ነው። አንተ ያማል ምንድን ነው?
ውድድሩ ተጀመረ እንዴ?
አንተ የቴኳንዶ ተወዳዳሪ ነህ እንዴ?
አ ከ13 ዓመት በታች።
እ?
ከ13 ዓመት በታች።
ከ13 ዓመት። አንተ ከዚህ በፊት ኳስ ውድድር ያላገኘሁክም እንዴ ስመለምል? የዛኔም እንደዚህ ከ13 ዓመት በታች ብለህ።
ያኔ 11 ዓመት የነበር፣ አሁን 12 ቴኳንዶ ገባው።
አረ በእናትህ ተው፣ አንተ ልጅ ጺምህ ጠንከር ያለ ነው። በእናትህ ተው፣ በየውድድሩ አታዝገኝ።
አንተ እዛ መለመልክ እዚህም አይከብድም?
አንተ የትም በመለመል ትመጣለህ። ደግሞ ሁሌ ምንድን ነው እድሜክ እንደዚህ እንትን የምትለው?
አረ
የዛኔ እኔ ከመለመልኩኝ ራሱ 6 ዓመት እኮ አለፈኝ።
እሺ ከ15 ዓመት በታች የለም?
አረ በእናትህ በእናትህ ድጋሚ እንዳላይ፣ እሺ፣ ድጋሚ እንዳላይ። ሂድ ሂድ፣ በእናትህ ሂድ።
እሺ አንተ ማንም ያስወጣ?
ወደዛ ሂድ በቃ። አረ ሰለቸኝ። ወይኔ በእናትህ ልጅ ማላይበት የለኝ።
እኔ ኢትዮጵያ ብሔራዊ ብቻ ኢትዮጵያ ብሔራዊ ቡድን ከ18 ከ1 ዓመት በታች ተብሎ የተመለመሉት አይቼ በቃ አልቻልኩም። አባት አባት የሚያክሉ hard father ሲኖርህ።
Hello ማ። Hello፣ የቱ ነህ ነው? ከጓደኞቼ ጋር እኮ ከከተማ ወጣ ብዬ ነው። ምን እና አትመጣም? አዎ መመጣ አይመስለኝም፣ አድራለሁ። እኔ አያገባኝም፣ ራስህ ለአባትህ ንገረው። እንካ። Hello፣ የቱ ነህ ነው? እዚህ ነኝ አባዬ።
ምን አስበህ ነው አንተ? ጊዜን እየገደልክ ነው። አይ ነው፣ አይ ነው፣ ጊዜን እየገደልኩ ነው።
ይሄ እውነት አባ ዘመናዊ ምርቃት ቁጥር 2።
ልጆች አስገድደው ይድፈሩ።
አሜን።
የወንድ ዕቃህን የበሬ ቀንድ ይሁንልህ።
አሜን።
ማታ በ2 ሰዓት የጀመርካቸው በ8 ሰዓት አትልቀቃቸው።
አሜን።
የእነሱ ዕቃ የነብር ዕቃ ይሁንልህ።
አሜን።
በጣም ጣፋጭ
አሜን በሉ፣ አሜን በሉ። አሜን አሜን አሜን።
ጣፋጭ ይሁንልህ።
አሜን።
የአንተ ዕቃ ደግሞ የበሬ ቀንድ ይሁንልህ።
አሜን አሜን አሜን።
ስራቸው ስራ።
አሜን።
ይውደዱ።
አሜን።
ይውደዱ።
አሜን።
ይውደዱ።
አሜን።
ይውደዱ።
አሜን።
ይውደዱ።
አሜን።
መወደድ ጥሩ ነው። ከመጠላት መወደድ የመሰለ ነገር የለም።
አሜን።
ውድ አላህ ያርጋል።
አሜን አሜን።
መጀድ ረሱል አላህ መጀድ።
አሜን። አሜን።
ሀገራችን ሰላም ይሁን።
አሜን።
ኢትዮጵያ ሰላም ይሁን።
አሜን።
አሜን። የምር ያበደ ምርቃት ነው።
ይናህያልሽ አንተ አስመሳይ ሆዳም ቆሻሻ። አንድ ሰው ለ10 ሰው share አድርግ። ምን አባት ትፈራለህ? ትደበቃለህ። ገባ ገባ ብል ሀብታሙ አያሌው ከታች ከታች ምን አባት ሰማ ውጣ ግባ እና ተመልከት። አሊያ block ነው ማድረግ። እያንዳንዱ ግባ ወደ ውስጥ እያየው ነው ከታች ተቦርነ የምትባል ሰውዬ ግባ ግባ ወደ ላይ አንተ ታማኝ በየነ እያየው ነው እያንዳንድ አበበ በለው እያንዳንድ አብይ አህመድ ከአዲስ አበባ ግባ ወደ ውስጥ አንዳርጋቸው ግባ ተመስገን ጥሩ ነው። ገባ ገባ በል ወደ ውስጥ ወራዳ ሌባ ሁሉ ምን አባት ተደብቀህ ትሰማለህ? አማራ ኪላ ከታች አለ ና ግባ። እያየሁ ከታች እያየኋቸው እያንዳንዱ አካውንታቸውን አውቃለሁ። ንጉሱ ጥላው ሌባ አለህ ኦሮማራ ብለህ 1 ሚሊዮን አማራ አስጨፈጨፍ ና ግባ። እሱን mute አድርጉት። አንተ ደንቆሮ አስተሳሰባችሁ ዝቅተኛ ሰዎች አትግቡ። IQ ባይዘው IQ ከ10 በታች የሆነ ሰው እዚህ ውስጥ እንዳይገባ፣ ከ110 የሆነ ሰው እዚህ ውስጥ እንዳይገባ። IQ ዋችሁ የ brain understanding ኣችሁ ይሄ ከ100 ልኬት ከ10 በታችና 10 የሆናችሁ ሰዎች እንዳትመጡ፣ አትምጡ።
አይ ግን የምር በሞጣ የማትዝናኑ ሰዎች፣ የምር የምትናደዱ ሰዎች እሱ አይደለም በሽተኛው፣ እናንተ ናችሁ በሽተኛው። በቃ በሞጣ መዝናናት ነው ያለባችሁ። አትናደዱ። የምር መናደድ የለባችሁ። እኔ እሱን የሚሰማኝ እግዚአብሔር፣ እኔ በሞጣ መቼም አልናደድም። ፈታ ነው የሚያደርገኝ።
ሴትዮ ያምሻል።
አይገርምም? ጀስቲን ቢበር ስለ ሄሊ እርግዝና ኢንስታግራሙ ላይ post ቢያደርግ ሳሮን ገብታ ምን አለች? Congra, love always win አለች።
እሺ።
ስለ ጀስቲን እውነተኛ የፍቅር ታሪክ አጣሪ።
አይ ጥጋብ ጥጋብ እኮ።
ጀስቲን ልብ ውስጥ still እስካሁን ያለችው ሰሊና ጎሜዝ ትባላለች።
እናገር ስል ካፌ ላይ ቀማሽ፣ ካፌ ላይ ወሰድሽ።
ሰሊና የልጃችን የአቤል ተስፋዬ ወይም የዘ ዊኬንድ ፍቅረኛ ነበረች።
እሺ።
ይህንን ማድረግሽን ራሱ ማለት ነው አቤል ቢሰማ የእውነት ይቀየምሻል።
ቻይና ነች ፈረንጅ ናት እኮ አታውቅም እንዴ? ቻይናና ፈረንጅ ናት።
ሰሎን በሾርኔ መንካትሽ ነው አይደለ? ሰሎን አትንኪበት።
ዝም በይ። ፊስታችሁ አትቻሉም።
ገብቶሻል? በምክንያት ነው ማሽቃብጥላት።
ቆይ እንዴት ሰው ሳይበላ አፉን ከፍቶ ያድራል?
ሰሊና ደግሞ ስለ ኢትዮጵያ ምግቦች ታውቃለች፣ ስለ ኢትዮጵያ ባህል ታውቃለች፣ ስለ ዶሮ ታውቃለች፣ ስለ እንጀራ፣ ስለ ሽሮ፣ ስለ ክትፎ ታውቃለች።
በጣም በጣም።
በእርግጥ እኔ ታገኛለች። እኔንማ follow አድርጋ ነው የምትከታተለኝ ሄሊ።
ተጫዋች ሆነሻል።
ስለዚህ ማሽቃበጥም ካለብሽ ሀደራሽን ለሰሎ ብታሽቃብጭ ይሻላል።
ሳሮንን ገባችበት እዚህ ላይ ይሜ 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 ሳርዬ ይመቻት። ሳርዬ ሁሉም ቦታ አለች የኔ እናት።
አይሳካለትም ሲሉ እከክ ደቡብ በዚያ ደቡቦች ቂጣችሁን በማወዛወዝ ኢየሱስ ክርስቶስ አይገኝም። አስረግጬ ነው የምነግርህ የደቡብ ሕዝብ። ይሄ ፀጉሩን አሳምሮ ሱፍ አድርጎ አይሳካለትም እያለ የሚዘል ሁሉ ኢየሱስ ኢየሱስ የሚል እነ እዩ ጩፋ ካራቲስቶች፣ ይሄ ቢዝነስ ነው። ደደብ ነው ያ ሁላ የሚከተላቸው መሀይም ቅል ራስ ብያለሁ። ቆጥራ ክልል ለዚህ ለዩ ጩፋ ወራዳ እንዲህ አይነት ክርስቶስ በካራቲ የሚገኝ ኢየሱስ ክርስቶስ አናውቅም። በ devotion በተመጽቶ በማልቀስ በመጸለይ ራስህን ሰውሮ እንጂ በካራቲ እኔ እንትን ሰይጣን አወጣልኝ 5 ሚሊዮን ደደብ ብዬሻለሁ። ደንቆሮ ኢትዮጵያዊ። ቀጥይ ብሪጅስቶን።
እሺ፣ አይሙጣ። አንዳንዴ እውነት ይናገራል ይህ ሰውዬ፣ እግዚአብሔር የምር ነው የሚናገረው። ስድብ ያበዛል እንጂ አሪፍ ይናገራል።
ቀበሌ የምትሰራዋን እርጉዝ ሴት ምን ብለህ ትጠራታለህ?
እርጉዝ ሴት?
አዎ፣ ምን ብለህ ትጠራታለህ?
ቀበሌ ውስጥ ምሰራ?
አዎ። ልንገርህ፣ ማህሌት ገባ? ማህሌት ገብቶሃል? ቀልዱ?
ገብቶኛል።
አስረዳኝ።
ቀበሌ ውስጥ የምሰራ እርጉዝ
ማለት ቀልዱ ገብቶኛል ብለሃል። ምን እንደገባ አስረዳኝ።
ድንግል ናት።
ድንግል? ኧረ ነይ ነይ ትችያለሽ። በትክክል መልሰሻል።
ትችያለሽ። አሻለው አሻለው እጁ ዘርግቶ አባቴ አብዱ ከጠየቃቸው ልጆች እስካሁን ይሄ ምርጥ፣ ይሄ ልጅ ይመቸው።
ጓደኞቼ በሙሉ ወንዶች ናቸው እና ምን ይሁን? ህልሜ ይሄ ነው እንዴ ይመስልሽ? ወንድ ጓደኞች አሉሽ፣ አስተዋውቂኝ፣ እንጨባበጥ። ምን አገባኝ? ገና pool ቤት ሳይሽ ነው ያወቅሁት። ጓደኞቼ በሙሉ ወንዶች ናቸው። እና ዛሬ ኳስ የለም አታዩ? የማን ደጋፊ ነሽ? Betting አትቆርጭም? ስታስጠላ በእናታችሁ። ጓደኞችሽ ወንዶች ናቸው። ለምን የምትጠብቂው ጦርነት አለ ወይስ የወንድምነት እንክብካቤ ተመችቶሽ ወጥመድ ላይ ነው ያለሽው? እህቴ ይመገቡሻል። ለእኔ ችግር የለውም። የዛሬውን ምሳ ነው የምከስረው። ሁለተኛ እንገናኝ።
የዛሬ ምሳ
ጥለሽኝ ብትሄጂም ላልተካሽ በሌላ አለብኝ።
የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ከዚህ ዓለም በሞት ተለዩ።
አረ ጀለስ ምንድን ነው የሚሰራው? ማን ነው አይዞ የሚሏቸው ግን እንደዚህ አይነት ወንዶች? እግዚአብሔር ማን ነው አይዟችሁ የሚላችሁ ግን? እኔ እኮ አይሆንም። ማን እኔ እንዴት እንደማስረዳችሁ አላውቅም። በቃ ቲክቶክ ከመጀመራችሁ በፊት እኔ እኮ 1-2 ዓመት ስልጠና ውሰዱ ወይ ቪዲዮ ምናምን ተማሩ። እንዴት ነው አሁን ምን ብንቀርጽ ይደብራል፣ ምን ብንለቅ ይደብራል የሚለውን ነገር አጥኑ። 1 ለ2 ዓመት መታችሁ ዛሬ ስልክ ገዝታችሁ እንደዚህ እንደ አትሽለጥለጡብን። ኧረ እናቴ ይታያል እኮ።
እኮ ያጣፍጣል ያጣፍጣል።
Live ላይ ነው ጭራሽ። ኧረ እግዚኦ! Live ስንገባ እየተጠነቀቅን ወገን። ኧረ ተው። እኛ እኮ live ላይ ያላየነው ነገር የለም ያላየነው።
እንዴ ኬቢሻ ኬቢሻ።
ኧረ እኔ ኬቢሻ አይደለሁም ኤቢዲ ነኝ።
ይሁን አንድ ግጥም።
አይጠነሰስም ጠላ በብርጭቆ ብትመጪልኝ ምን ነው አሜሪካ ለንደን።
ኧረ ግጥም በእናትህ ትችያለሽ። አንቺ ግን ግጥሞችሽ wow ናቸው።
ይኸውልህ የእኔ ወጥ በሬ ምንድን ነው የሚያክለው አባቴ? ከፊትም ከኋላም ተኮሳትረህ ትችለዋለህ። በስመ አብ ሊዮ ማጅራት በመድኃኒዓለም የወጥ በሬ ከፊትም ከኋላም ተኮሳትረህ ትችለዋለህ ወይ ነው የእኔ ጥያቄ። እንዲህ በስመ አብ ሽቦ የኮሎኔል ሚስት ነው የምትመስለው ከኋላ ለሚያይ ሰው። በስመ አብ።
ኧረ ወይኔ! ምላሳም ጓደኛ ይስጣችሁ።
ምላሳም ጓደኛ ይስጣችሁ፣ ምክሬ ነው። አሜን በሉ።
አሜን አሜን። ኢየሱስ በዚህ ምድር ሳላችሁ ይላል መጽሐፍ ቅዱስ ሲናገር እውቀትን ከማጣት የተነሳ ትቅበዘበዛላችሁ፣ ሕዝቤ እውቀቱን ከማጣት የተነሳ ጠፋ እንደሚለው ወንድሜ ከእውቀት ማነስ ከገባበት መንፈስ እግዚአብሔር የአንተ አምላክ እውቀት ይግባበትና ክርስቶስን ይወቅ፣ እግዚአብሔርን ይወቅ፣ የተፈጠረለትን ዓላማ ይኖር። ከመቼ እንደዚህ አሜን በሉ።
አሜን። እኔ አሜን ልበል። እንዴት እኔ እኮ ይሄ ልጅ ሁለታችሁም ጤነኞች አይደላችሁም። እንዴት እውርን እውርን እንዴት ይመሯል? ማን አንተ ከሱ በምን ተለየ? በምንም አትለዩም እኮ brother። አሁን ካለሽበት moment እንደውም እሱ ይሻላል። የምር ፍቅር ሲዝም ይሻላል አንተ ካለህበት situation። የእሱ የጤነኛ situation ነው። አምኗል፣ እብደቱን አምኗል። አንተ ግን አላመንክም፣ ገና ነህ።
የወንዶች ጉዳይ የሚኮራበት ምርጥ አባላቸው። ወይኔ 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 ወይኔ! ምነው እኔም እንደሱ በእናትህ።
አረጋሽ ለምንድን ነው የምታለቅሽው? ሞኝ ነሽ እንዴ? ሞኝ ነሽ እንዴ? ስሚኝ እስኪ አረጋሽ ስሚኝ። እሱ እዛ ቁርጡን ቆርጦ እየመጣ፣ እሱ እዛ ቢራውን ጭልጥ አድርጎ እየመጣ፣ አንቺ እዚህ እንደው ሽሮ ዝም ብለሽ ሽሮ ትበያለሽ። ኧረ እንደው አፈር በይ አንቺስ። ስሚኝ ስሚኝ አረጋሽ፣ አጥሚትሽን ጥምት፣ ቡናሽን ቡን ለራስሽ ጎንሽን ለጎንሽ ብታርፊ ነው የሚሻልሽ። ለጎንሽ ብታርፊ ነው ልጆችሽን ብታሳድጊ አይሻልሽም እንዴ? ፍቺው ፍቺው። አረጋሽ ግን
ለማንኛውም እንዳይመጣ ደግሞ ደህና ዋይ።
ዝም ብላ መታ ትነፋረቃለች። አጎሳ።
አባቴ ትችያለሽ እኮ እግዚአብሔር ሁሌ best ነሽ። አጎሳ ወገን ሐውልት ሰሪዎቻችን ወዴት እየሄዱ ነው?
ወገኔ ቀራጺ የሰራልን ሐውልት የቅዱስ ያሬድ ነው የልጅ ያሬድን ሐውልት ነው? እንዲህ ሲጀምር ጽናጽል የሚያዝ በሁለት ጣት ትያዝና እግሯ መሀል ሊሆን ለማሽከርከር እንዲመቻቸው ነው። እንዴ ጽናጽል እንደዚህ ተይዞ አይታወቅም። እንደዚህ የሚያዘው weird ነው። ይህ ሰውዬ መቅረጽ ያለበት የቅዱስ ያሬድን ሐውልት ሳይሆን የቦብ ማርሊ ነው። ይህ ሰውዬ ትንሽ ቆይቶ የፍቅር ሲዝምን ይህንን ሐውልት እንደዚህ ስራ ብትሉት እንደዚህ አድርጎ ነው የሚሰራው። ምክንያቱም ታሪክ አያውቅም። ይህ ትንሽ ቆይቶ የ Prime Minister መለስ ዜናዊን ሐውልት ስራ ይባል ጸጉር አብጅቶለት dread አድርጎ ድጋሚ ቦብ ማርሊ ነው የሚሰራልን። ስለዚህ አንድ ሊባል ይገባዋል ሰውዬ። አመሰግናለሁ።
ኧረ ወይኔ! አይ ጀለስ ፏ እያለች ነበር ቪዲዮ ስትሰራ ነበር፣ ድምቅ ብላ እያለች ነበር ሐውልቱ ስትሰራ። ስታማ ጋንጃ ፍላምታ።
ሰፈር አንድ ቅባት አለ። እንደዚህ ዞር ብዬ ስመለስ ነው በአንድ የ ground plus four ገንብቶ ሬንጅ ሮቨር የነዳው እና ፍፄ ይለኛል። ተምታቶበት ነው ብዬ አንድ ሁለት ቀን አቤት አልኩት። ከዛ ፍፄ ይለኛል በሶስተኛውም ቀን። ኧረ እኔ ስሜ ስለው አይ አይ አውቃለሁ አውቃለሁ ብሎ 1000 ገጭ አደረገልኝ። እንዴት ስለው ቃል እንደሆንክ አውቃለሁ እባክህ አለኝ። አይ 1000 ብር ከሰጠ እንኳን ስሜን ሰፈሬን እለውጣለሁ ብዬ ዝም አልኩ። ሌላም ቀን ተመልሶ ፍፄ አለኝ። ይሄ ሰውዬ ነገር ፈልገኛል እንዴ ብዬ ግራ ገባኝ። እኔ ለካ ነገር ወዲህ ነው። በቀደም ዜና እየሰማው 50% ኢትዮጵያውያን ደሃ ናቸው አለ። ከዛ 25%ቱ ፍጹም ደሃ ናቸው አለ። እንዴት ነሽ ፍፄ?
ፍጹም ደሃ ናቸው። ከዛ ብስ ያለው እሺ አውጡት ታውጡታላችሁ። ከድህነት መውጣት ሲያቅታችሁ ስም ትሰጡናላችሁ። የድሃ ድሃ አላችሁ፣ ፍጹም ድሃ መጣችሁት ነው። በእንግሊዝኛም safety net፣ safety net ነው የማይገባኝ ምንድን ነው safety net? አስረዱኝ። የድሃ ድሃ አይባልም safety net ነው የሚባሉ አላችሁ። ከዛ ደግሞ እሺ እኔ ግራ ገባኝ። አሁን ደግሞ ፍጹም ድሃ አላችሁ። ጋዜጠኛ best friends።
ለሰብልዬ እኮ የፍቅር ጥያቄ ላቀርብላት ድምዳሜ ላይ ደረሱ።
ኧረ እባክህ ይበል የሚያሰኝ ውሳኔ አስተላልፍ።
አዎ እባክህ፣ ትላንት ማታ ባደረግኩት ጥናት አበይት የሆኑ ሀሳቦችን በማንሳት አንኳር አንኳር የሆኑ ጥያቄዎችን ልጠይቃት ዝግጅቴን ጨርሻለሁ። በተጨማሪም ጉልህ ሚና እንዲጫወት ጉንጉን አበባ ለማሰራት ከተለያዩ የባለድርሻ አካላት ጋር ስምምነታችንን ጨርሰናል። በዚህም ረገድ አንተ ያለህን ሀሳብ ድጎማ እንድታደርግ ነበር።
እንዳልከኝ 90% የሚሆነው ስራ ተገባዷል። ከዚህ በኋላ ምንም አይነት እክል ይገጥማል ብዬ አላስብም።
አዎ፣ እኔም ያለኝን ቁርጥ አቋም ላሳውቅ ስላሰብኩ ነው ያማከርኩ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ።
ምንም አይደለም ወንድሜ። እስከ ሳምንት ቸር እንሰንብት።
ያደለው በ17 አመቱ አግብቶ በ18 አመቱ ይወልዳል። አንቺ በ40 አመትሽ ማለት ነው። በ40 አመትሽ ስልክ ሲደወል ስልኬን ኬት አምጥተህ ነው? ስልኬን ማን ሰጠው? ማንም ይስጠው እንዴ! ማንም ይስጠው። ማን ልበል? ማንም ይሁን ፉርጋ ሳይሆን ረጋ ሳይሆን በርነሽ።
ኧረ ላሽ live ትጠላለህ።
Did not say you will.
እያሙ ነው።
But you are lucky. You're lucky. I have all number one.
አረ እየተደማመጣችሁ እየተደማመጣችሁ።
Family, tap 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 tap, teamwork, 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 teamwork.
Finally.
Let's go. ስም ማን ነው? ቃልዬ።
Let's go.
ቃልዬ ክበሪልኝ ቃልዬ። Big love and big respect.
ማታ live ላይ የምናየው convert ተደርጎ real life።
ይችን የመሰለች ልጅ ወሸላ አጣ በመሰቃየት በጣም ያሳዝናል። ከተረፈ ወሸላ በጣም ያሳዝናል። ከተረፈ ወሸላ እንዴት አጡ እነዚህ ሴቶች?
ይታያችኋል። ከ1955 ዓመተ ምህረት ጀምሮ እየሰራ ያለ እርጎ ቤት ነው። በጣም ያበደ እርጎ ነው። ያበደ ያበደ እርጎ ነው። እንዴት ራሱ እንደሚልስ ዶላር።
እኔ idea ው ኬት ነው ይመጣላችሁ ግን? ኧረ እኔ በቃ እጄን አንስቻለሁ ከእናንተ ላይ። ኧረ ትችላላችሁ በቃ። እኔ ሲኦል VIP ብቻዬን ነኝ ብዬ ነበረ። ለካ አብሮኝ የሚገባም አለ።
አስባችሁታል? ግን ተማሪ እያለን ፊት ለፊት ዴስክ የሚቀመጡ የነበሩት አሁን ባንክ ቤት፣ ኢትዮ ቴሌኮም፣ የመንግስት መስሪያ ቤት ተቀጥረው እየሰሩ ነው። መሀል ዴስክ ላይ የሚቀመጡት የነበረው ደግሞ በሊቢያ፣ በሳውዲ አረቢያ በምናምን አድርገው በአብዛኞቹ ስደት ወጥተዋል። ጥግ ዴስክ ላይ የሚቀመጡት ደግሞ እንደኔ TikToker፣ እንደነ አሌክስ YouTuber ምናምን ሆነዋል።
እኛ።
እኔ ደግሞ የሚገርመኝ ጭራሽ ትምህርት ቤት መጥቶ የማያውቁት ደግሞ ሀገሪቷን እየመሩ ነው። አላለኝም? የሆነ ሞዛምቢካዊ ሰው አየ ሞዛምቢክ ግን አይባልም ዞሮ ዞሮ።
አዎ፣ እኔ መጨረሻ ጓደኞቼ ቪዲዮ ካያችሁ አብራችሁ የተማራችሁን ካለ አዎ፣ እውነት ነው። መጨረሻ ወንበር ላይ ነበር የምቀመጠው። YouTuber ነው እንደዚህ ገጥሟል እና አሌን አላውቅም። እኔ ግን ጥግ ወንበር ላይ ነበር የምቀመጠው። ኧረ ኧረ ላጭ።
ገና እኮ ነው።
ኧረ አስተወረገው እኮ። አይ ቁማር፣ ይሄ ቁማር መጥፎነት አያቸው። ልጁን እግዚአብሔር twerk አስደረገው እኮ።
Venimos motivados.
Jab out there and then oh! Carolina's eyes are closed.
ኧረ እነዚህ ቪዲዮች ይገላሉ። ኧረ ላሽ ታክሲ ተሰልፈሃል።
አባ በእናትህ እርቦኝ ነው፣ ዳቦ ግዛልኝ።
በእናትህ ምንም ዝርዝር የለኝም። ዝርዝር ነው የሌለ፣ ብር ነው የሌለ። እሱማ ብር ነው የሌለኝ። እና ምን አባት አስመስላለህ? የኔ ቢጤ፣ የኔ ወንድም ስነ ስርዓት ያዝ። እንደውም ዝም ብዬ ሳይክ አንተ ራሱ ታክሲ ላይ የተሰለፈ ለማኝ ነው የምትመስለው። ይመስላል። አዎ፣ አንቺ ምን ነው ለማኝ የሚመስለው? ሁሉ ነገር። ይሄኔ እኮ እርቦህ ነው በታክሲ የምትሄደው። ኧረ እኔ አልራበኝም። እንዴ ዳቦ የት አለ? ጭራሽ ለማኝ ብቻ ሳይሆን ቅሌታምም ነው። ለማኝ አይደለሁም፣ ቅሌታም ግን ነህ። ይኸውልህ የኔ ወንድም ስራ የምትፈልግ ከሆነ አስቀጥራለሁ። አሳውን ከምሰጥህ አሳውን ብለው ብሩን ስጠኝ። አሳፊ እንደውም ቦታ ተቀየሩ፣ ከሰልፍ ላይ ውጣልን። አዎ ውጣልን። ለታክሲ ሳይሆን ለቡሌ የተሰለፈን አታስመስልብን። ውጣልን። አዎ ውጣ፣ ውጣ እኮ ነው የምትባለው። ንቀት ነው እንዴ? ውጣ። አሁን አንተ ለምን? አዎ ለምን? ለምን? አንተ ለምን? ለምን? እሺ ስለ እግዚአብሔር፣ እግዚአብሔር ይስጥልኝ።
አብትሽ ያለሽ አባቴ። የኬኤፍሲ ታክሲ ውስጥ የሚያጋጥምክ እሺ። እኔ እኮ ተናግሬያለሁ። ኮዬ ፈጬ በጣም ሩቅ ከመሆኑ የተነሳ cross country በሉት በቃ እንቅልፋችሁ ይመጣል። እኔ እንደዚህ ነው ጧ ብዬ የሚሄደው።
እሺ ረዲ፣ ለ24 ሰዓት የኢትዮጵያ መሪ ብትሆን ምን ታደርግ ነበር?
አሜሪካን ለስብሰባ ብዬ ሄጄ ጠፋ ነበር።
ከዛ ኢትዮጵያስ? ኢትዮጵያስ?
ኢትዮጵያ በቀሪብ ሰው ትመራል ነበር። ስንት አመራር አለ?
ይመችህ አባቴ። እና guys የዛሬ ቪዲዮአችን ይህን ይመስል ነበረ። ዘና ፈታ እንዳላችሁ ተስፋ አድርጋለሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ቀጣይ ቪዲዮ እስከምንገናኝ አበሻ ነኝ። ይመቻችሁ።